መዘመሯ መልካም ነገር ነው። ከእንቅልፏ ስትነቃ እግዚአብሔር ከዛ ሕይወት እንዲገላግላት የምትጸልይ ይመስለኛል። ብዙዎች እንደተኙ እንዳሸለቡ ሄደዋል፣ ለንስሐ ጊዜ ሳይኖራቸው። ወገኖቼ መዳን ቀን ዛሬ አሁን ስለሆነ እግዚአብሔር በአንድም በሌላም ይናገራል። ሰው ማስተዋል ይገባዋል።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን ተመልካቾቻችን ይህ ዶርቃ ሚዲያ 2 ነው። በዶርቃ ሚዲያ ልዩ ልዩ መንፈሳዊ የሆኑ መርሃ ግብሮችን ወደ እናንተ የምናደርስበት ሲሆን እንዲሁም በበርሜል ቅዱስ ጊዮርጊስ ጸበል ተአምራትና ድንቅ የተደረገላቸውን ደግሞም የቅድስት ቤተክርስቲያንን አስተምህሮ የተከተሉ ትምህርተ ወንጌሎችን በተጨማሪም ደግሞ ወቅታዊ የሆኑ የቤተክርስቲያን ጉዳዮችን የምናደርስበት ሚዲያችን ነው። ለሚዲያችን አዲስ የሆናችሁ subscribe በማድረግ የሚዲያችን አካል እንድትሆኑ ግብዣችን ነው። ነባር ተመልካቾቻችን subscribe ካደረጉት ጋር እንግዲህ ለሌሎች ደግሞ እንዲደርስ share በማድረግ like እና comment በማድረግ የአገልግሎታችን ተሳታፊ ትሆኑ ዘንድ ግብዣችን ነው። ሰላም እግዚአብሔር በያላችሁበት ለሁላችሁ እንዲሆን ተመኘን። ዛሬ እንግዲህ የምናቀርብላችሁ መርሃ ግብር ስለ በመጽሐፍ ቅዱስ ክፍል ውስጥ በማቴዎስ ወንጌል ምዕራፍ 26 ቁጥር 7 ጀምሮ ያለውን ኃይለ ቃል በማንሳት ይሆናል ወደ እናንተ የምንደርሰው። በዚህ የመጽሐፍ ቅዱስ ክፍል ውስጥ እግዚአብሔር አምላክ የሚያሳርፍ ሐሳብ፣ ለሌሎች የሚተርፍ ሐሳብ ወደ ሕይወታችን እንዲያስገባ፣ እንዲያስተምረን፣ እንዲመክረን ቅዱስ ፍቃዱ ይሁንልን። እናታችን ወላዲተ አምላክ ድንግል ማርያም በምልጃዋ አትለየን። የዶኪማስን ጓዳ የጎደለውን አውቃ ከልጇ ከወዳጇ ማልዳ እንዳስሞላች የእኛንም ደግሞ የጎደለብንን ነገር ሁሉ በምልጃዋ ታስሞላልን ዘንድ ፍቃዷ ምልጃዋ አይለየን። በማቴዎስ ወንጌል ምዕራፍ 26 ቁጥር 6 ጀምሮ ያለውን የመጽሐፍ ቅዱስ ክፍል ስናነብ እንዲህ ነው የሚለው። ኢየሱስም በቢታንያ በለምጻሙ ስምዖን ቤት ሳለ አንዲት ሴት ዋጋው እጅግ የበዛ ሽቱ የሞላው የአልባስጥሮስ ብልቃጥ ይዛ ወደ እርሱ ቀረበች። በማዕድም ተቀምጦ ሳለ በራሱ ላይ አፈሰሰችው። ደቀ መዛሙርቱም ይህን አይተው ተቆጡና ይህ ጥፋት ለምንድን ነው? ይህ በብዙ ዋጋ ተሸጦ ለድሆች ሊሰጥ ይቻል ነበርና አሉ። ኢየሱስም ይህንን አውቆ እንዲህ አላቸው፣ መልካም ሥራ ሰርታለችና ሴቲቱንስ ስለምን ታደክሟታላችሁ? አለ። ስለ ቃሉ የአባቶቻችን አምላክ የልዑል እግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም በሰውና በመላእክት በፍጥረታትም ሁሉ አንደበት የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር በተመላለሰበት ዘመኑ በ33 ዓመት ከ3 ወር ልዩ ልዩ ድንቅ ተአምራቶችን ልዩ ልዩ የቃሉን ትምህርት ፈልገው ለመጡ የቃሉ ትምህርት የእጁን ተአምራት ደግሞ እንዲሁ እየገለጠ እያስተማረ እየመከረ እያቀና ደቀ መዛሙርት እያደረገ ወደ ሕይወት መንገድ ሰዎችን እየመራ ተመላልሷል። ይሄውም ደግሞ ታላቅ የሆነውን የእርሱን የማዳን ስራ ይገልጥ ዘንድ ሰዎች ወደ መረዳት እንዲደርሱ ጸጋ በጸጋ ላይ ተሰጠን ብሎ የዮሐንስ ወንጌል በመጀመሪያው ምዕራፍ ላይ እንደጠቀሰው በጸጋ ወደምናገኘው የመዳን ሕይወት ያስጠጋን ዘንድ ብዙዎች በትምህርቱ አንዳንዶችን ደግሞ በፈውሱ ተአምራትንም በማድረግ በሌላም በሌላም መልክ ወደ ህብረቱ ሰብስቧል። ከነዚህ መካከል ይህቺ በቢታንያ የተገኘችው በለምጻሙ ስምዖን ቤት ሳለ ዋጋው እጅግ ውድ የሆነ ሽቱ ገዝታ ውድ ከሆነ ብልቃጥ ጋር ደግሞ የአልባስጥሮስ ብልቃጥ የተባለውን ይዛ ወደ እርሱ እንዴት እንደገሰገሰች እንመለከታለን። ይህቺ ሴት በዘማዊነት ስትኖር የነበረች፣ በብዙ ድካም ሕይወቷ የዛለባት፣ ከኃጢአት የተነሳ በዝሙት መንፈስ በአሸንክታብና በውበትን በሚያሳይ በሚገልጥ መልኩ በመሽቀርቀር ብዙዎችን ያሰናከለች፣ ብዙዎችን ወደ ዝሙት የሳበች፣ በዘፈኗ በመዳራቷ ብዙዎችን ወደ ውድቀት የሳበች ሴት ናት። ይህቺ ሴት ግን ለዚህ ሁሉ እረፍት የሚሰጠውን ጌታ፣ ለዚህ ሁሉ መዳን የሚሰጠውን መድኃኒታችን ኢየሱስ ክርስቶስን ለመፈለግ ያ በሰው ፊት እንዳትገለጥ አድርጓት የነበረውን ነውር ያ በሰው ፊት እንዳትመላለስ አድርጓት የነበረውን የጨለማ ስራና አገዛዝ በምሽት ወጥታ በምሽት የምትገባበትን፣ በጨለማ ተሰማርታ በጨለማ የምትኖርበትን ሕይወት የሚሽርላት፣ ወደ ጽድቅ መንገድ የሚስባት፣ ሕይወቷን የሚቀይርላት፣ የሚያነሳት ጌታችን መድኃኒታችን ኢየሱስ ክርስቶስን በመሻት በብዙ ድካም በብዙ ዋጋ ራሷን ሽጣ በብዙ ኃጢአት ውስጥ አልፋ ባገኘችው ገንዘብ ዋጋው እጅግ ውድ የሆነ ተራ ሰዎች ይገዙታል የማይባለውን በጣም የከበረውን የአልባስጥሮስ ሽቱ ይዛ ወደ ክርስቶስ ገሰገሰች። ይሄም ሰው ደግሞ በቢታንያ በለምጻሙ ስምዖን ቤት ተቀምጦ ጌታችን መድኃኒታችን ኢየሱስ ክርስቶስ ይገኝ ወደ ነበረበት ቤት ገሰገሰች። ይህቺ ሴት ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ አብዝታ በመሮጥና ወደ እርሱ በመምጣት በፊቱም ደግሞ ዝቅ ብላ እጅግ ብዙ የሆነውን ዋጋው የከበረውን ሽቱ ለከበረው መድኃኒት ለሆነው ከምድር አፈር ላበጃጀን የሕይወት እስትንፋስ እፍ ላለብን ሕያው እንድንሆን ለፈጠረን ለምስጋና ለአምልኮ ለውዳሴ ላዘጋጀን ለእርሱ በማዕድ ተቀምጦ ሳለ በራሱ ላይ አፈሰሰችዋል። ደቀ መዛሙርቱ ግን ተቆጡ። ከእርሱ ጋር ይመላለሱ የነበረው በዋለበት የሚውሉ ባደረበት የሚያድሩ የእጁን ታምራት የቃሉን ትምህርት በጆሮአቸው ያንቆረቆሩ ደቀ መዛሙርቱ ተቆጡ። ቁጣቸውም ይህ ጥፋት ነው በማለት ነበር። ይህ ጥፋት ነው፣ ይህ እንዴት ይሆናል? ይህ ማማሰን ነው፣ ማጥፋት ነው፣ ማባከን ነው። ይህ ደግሞ አሉ ተሽጦ ዋጋው እጅግ በጣም ብዙ ስለነበረ ተሽጦ ለድሆች ይሰጥ አልነበረምን ብለው ጠየቁ። ጌታችን ግን የውስጣቸውን አወቀ። ሴቲቱን ስለምን ታደክሟታላችሁ? መልካም ስራ ሰርታለችና አለ። መልካም ተግባር አድርጋለችና በእርሱ ራስ ላይ ዋጋ ውድ የሆነውን ሽቱ፣ በእርሱ ራስ ላይ የከበረውን ያንን የአልባስጥሮስ ሽቱ ማፍሰሷ መልካም ስራ ተባለላት። መልካም ስራ ሰርታለችና እስካሁን በኃጢአት የረከሰውን ማንነቷን፣ እስካሁን በኃጢአት ያደፈውን ማንነቷን፣ እስካሁን በኃጢአት ብዛት የሸተተውን ማንነቷን ሊቀይረው ወደሚችለው ወደ ክርስቶስ ቀርባ ያ የከበረን ሽቶ በራሱ ላይ ማፍሰሷ መልካም ስራ ነው ተባለላት። ያ ለኃጢአት ይዘረጋ የነበረ እጅ፣ ያ ለዝሙት ይዘረጋ የነበረ እጅ፣ ያ ለዘፈን ይዘረጋ የነበረ እጅ መልካም ስራ ሰርቷልና መልካም ስራ ሰርታለችና አለ። ሴቲቱን ስለምን ታደክሟታላችሁ? መልካም ስራ ሰርታለችና ሴቲቱን ስለምን ታደክሟታላችሁ? በራሴ ላይ ማፍሰሷ መልካም ነው፣ በጎ ነገር አድርጋለች። እርሷም ይህን ሽቱ በሰውነቴ ላይ አፍስሳ ለመቃብር ያደረገችው አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሦስተኛው ቀን ከሙታን ተለይቶ ይነሳ ስለነበር ይሄንን ሲነግራቸው፣ ምክንያቱም በማለዳ በእሁድ ማለዳ ሽቱ ለመረብረብ ወደ ተቀበረበት ስፍራ ሴቶች መጡ። መቃብሩ ግን ባዶ ነበረ። መላእክትም ደግሞ ሕያውን ከሙታን ስለምን ትፈልጉታላችሁ ብለው ተናገሯቸው። ይህቺ ሴት ድንቅ የሆነ የጌታችን ፍቅር ያደረባት ስለነበረች በመቃብሩ ስፍራ ጌታችን ተነስቶ ስለሚጠብቃቸው አስቀድማ ልታደርገው ስለቻለች ስለ መቃብሬ አደረገች አላቸው። እውነት እላችኋለሁ አለ፣ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል አለ። ስሟን በወንጌል ላይ ተከለላት። ያ የኃጢአት ስሟ ተወግዶ ሕያው የሆነ ሕይወት የሚሰጥ ወንጌል በተሰበከበት ስፍራ ሁሉ ስሟ እንደሚነሳ ጌታችን በእውነተኛ ቃሉ ተናገረ። ይህቺ ሴት ለመቃብር ያድርጋለች። ስለ ትንሣኤ ስናወራ እናነሳታለን። ጌታችን ትንሣኤውን ከገለጠባቸው ሴቶች መካከል አንዷ ስለሆነች ሐዋርያት እንኳን ቀድመው ትንሣኤውን ሳያዩ ትንሣኤውን ካዩ ሴቶች መካከል ስለነበረች ይህች የሽቷ ማርያም ደቀ መዛሙርቱ እንኳን ትንሣኤውን ሳያዩ በፊት ትንሣኤ የሚገለጥላት ስለነበረች ለሞቴ ያደረገችዋል። ወገኖቼ ዛሬ ስንቶችን አድክመናል። እኛ ስንቶችን በአፋችን አዝለናቸዋል። ወደ እግዚአብሔር ሲመለሱ፣ ወደ ሕይወት ጎዳና ሲመጡ፣ ጥቂት መንፈሳዊን ልምምድ መለማመድ ሲጀምሩ፣ የመጽሐፍ ቅዱስን ሐሳብ መናገር ሲጀምሩ፣ ጥቂት ነገር በእግዚአብሔር ፊት ግን እጅግ የከበረ ነገር ማፍሰስ ሲጀምሩ ምክንያት እየደረደርን ስንቶችን አድክመናቸዋል ወገኖች። ስንቶች ወደ ሕይወት መንገድ እንዳይመጡ ዝለው እንዲቀሩ አድርገናቸዋል። ሰሞኑን አንድ ምስል እየተመለከትኩ ነበረ በ social media ላይ እና አንዲት በሙዚቃ የምትተዳደር ሴት በእርዳታ መርሃ ግብር ላይ፣ በመቄዶንያ እርዳታ መርሃ ግብር ላይ ዘመረች። መዘመሯን በበጎ ያዩ አሉ፣ በክፉ የገለጡት አሉ፣ መልካም ነው ብለው የተቀበሉት አሉ፣ እንዴት በዘፈን አንደበቷ መዝሙር ትዘምራለች ብለው የተቃወሙ አሉ። እውነት እግዚአብሔር ፈልጓትስ ቢሆን እቺን ነፍስ ደግሞም ይፈልጋታል። እግዚአብሔር ወደ ራሱ ኅብረት እንድትመጣ በዛ የዝማሬ ሕይወት እንድትመላለስ ፈልጓትስ ቢሆን ስለምን እንቅፋት እንሆናለን? የእርሱ እጅ የነካው በእውነት በፍቅርና ኃጢአት በመስራቱ በመጸጸት በእንባ ወደ እሱ ይመለሳል። ስለምን ታደክሟታላችሁ አለ እቺን ሴት። አዎ ለመቃብሬ አድርገዋለችና ከመቃብሬ ሳትደርስ ቀድሜ ትንሣኤ ስለማደርግ ሽቱ ለመቀባት በመጣች ጊዜ ተነስቼ ስለምታገኘኝ ቀድማ ይሄንን አደረገቻል። ከዛም ደግሞ ስሟን ለዘለዓለም ወንጌል በተነገረበት ስፍራ ሁሉ እንዲነገር ስሟን ከወንጌል ጋር አስተሳሰረላት። ከእርሱ ምስራች ጋር ስሟን አስተሳሰረላት። ከመዳን ሕይወት ጋር ስሟን አስተሳሰረላት፣ አዛመደላት። ዛሬ ስንቶችን እያደከምን ነው ወገኖቼ? ጥቂት የእግዚአብሔርን ቃል መናገር ሲጀምሩ አንደበታቸው እንዲታሰር በቃላት ውርጅብኝ የምናደክማቸው ስንቶቻችን ነን? የምንኮረኩማቸው፣ የምናደቃቸው፣ ከአውደ ምሕረቱ እንዲጠፉ፣ ከቤተ ክርስቲያን አገልግሎት እንዲርቁ፣ ተስፋ እንዳያደርጉ በቤተ ክርስቲያን ላይ በእግዚአብሔር ላይ ያላቸውን ፍቅር በተግዳሮት የምንሞላው ስንቶቻችን ነን? ወገኖቼ ልናስብበት ያስፈልጋል። በተለይ አገልጋዮች፣ መምህራን፣ ካህናት፣ አባቶች፣ ሊቃውንት በትምህርት ከማረምና ከማስተካከል ይልቅ በለው፣ ፍለጠው፣ ቁረጠው በሚል ዘይቤ ስንቶችን አድክመናቸዋል። ለስንቶች መጥፋት ምክንያቶች ሆነናል። ልናስተውል ያስፈልጋል። አዎ የቤተ ክርስቲያን ዶግማዋ፣ ቀኖናዋ፣ ስርዓቷ ሲፋለስ ልንመክር ያስፈልገናል። ልንገስጽ ያስፈልገናል። በወንድም ፍቅር የቤተ ክርስቲያን ክብሯ ሲነካ አአ ብለን ልናስቆም ያስፈልገናል። በወንድማማች መተሳሰብና መዋደድ ከመፋረስና ከመለያየት ከመጣላትና ጽንፍ ከመያዝ ልንመለስ ያስፈልጋል። በዘረኝነት፣ በአድመኝነት፣ በአመፀኝነት፣ በከንቱ ውዳሴ መሻት ልንገፋፋ አያስፈልግም። እኛ እኮ ከመምህራን የተማርነውን እናስተምራለን፣ ያነበብነውን እንናገራለን፣ የሰማነውን እንተረጉማለን። አንዳች በራሳችን ይዘነው የመጣ ነው የለም። እግዚአብሔር በገለጠልን መምህራን ባስተማሩን ልክ እንናገራለን። ስህተት ሲገኝ፣ ዳህፀ ልሳን ሲገኝ፣ የሃይማኖት መሸራረፍ ሲገኝ እርማት በሚባል ስበብ መኮርኮም ማድቀቅ አያስፈልግም ወገኖች። ቀስ አድርጎ በአባት ፍቅር፣ ቀስ አድርጎ በወንድም ፍቅር መያዝና ማስተማር ግን ይገባል። ብዙዎች ከኛ ጥለው ሸሹ። በጩኸታችን የተነሳ፣ በጉርምርምታችን የተነሳ፣ በመግፋታችን የተነሳ። እርግጥ ዛሬ ዛሬ ማህበራዊ ሚዲያው እንደ ልብ ብዙዎችን ወደፊትም ወደ ኋላም የሚያመጣ ስለሆነ የመጡትን እግዚአብሔርን ወደ ማገልገል ወደ ማመስገን የመጡትን በፍቅር በመሳብ እውነታው እንዲገባቸውና እንዲታያቸው መልካም ነገር እንዲገለጥላቸው ልናደርጋቸው ይገባል። የሰው ምላስ ወገኖች ይሰብራል። የሰው ምላስ ያደቃል። የሰው ምላስ ሰው እንዳይነሳ መንገድ ይዘጋል። እግዚአብሔር በፍቅር ሲስብ እኛ በጠብ የምንገፋ ከሆነ ለእግዚአብሔር ስራና ለእግዚአብሔር አገልግሎት ጠላቶች እየሆንን ነው ወገኖች። በዮሐንስ ወንጌል ምዕራፍ 4 ቁጥር 5 እስከ 9 ላይ ያለችዋን ያቺን ሳምራዊቷን ሴት አስተውሏት። ምን ያህል ዋጋ ከፍሎ እርሷን ለመፈለግ እስከ ውሃ ጉድጓድ ድረስ ጌታችን እንደሄደ እናስተውል። በዚያም ይላል ቁጥር 6 ላይ፣ በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ የሚደክም የሚጎሳቆል ስጋን ተዋህዷልና በጉድጓድ አጠገብ እንግዲህ ተቀመጠ ይለናል። በያዕቆብ ጉድጓድ አጠገብ ከመንገድ ደክሞት የኛ ጌታ የማይደክም የማይረታ ሁሉን በፍቅር ኃይል የሚደግፍ ጌታ የሰው የሕይወት መዛል ለእርሱ ድካም ሆነበት። ሰው ከሕይወት መስመር ሲወጣ በተዋህደው ስጋ ደከመውና ከያዕቆብ ጉድጓድ አጠገብ ተቀመጠ። በያዕቆብ ጉድጓድ አጠገብ ተቀመጠ። ከዚያም 6 ሰዓት ያህል ነበር ይላል። ሰዓቱ 6 ሰዓት ያህል ነበረ። ጠራራ ፀሐይ የሚወጣበት፣ ሰው የማይመላለስበት፣ ሰው ባገኘው ድንኳን መጠለያ ስፍራ የሚቀመጥበት በዛ ስፍራ ጌታችን መድኃኒታችን ኢየሱስ ክርስቶስ ከድካሙ ለማረፍ ከጉድጓዱ አጠገብ ተቀመጠ። ከሰማርያም አለ አንዲት ሴት ውሃ ልትቀዳ መጣች። እጅግ የሚያሳዝን ነው። እንግዲህ በገጠሩ አካባቢ ውሃ ስንት ሰዓት ላይ እንደሚቀዳ ብዙዎቻችሁ የምታውቁ ይመስለኛል። ወይ በማለዳ በሌሊት ፀሐይ ሳትወጣ ቀዝቀዝ ያለ ቢጠጡት ጥምን የሚያረካ ውሃ ለማግኘት የሚኬድበት ሰዓት ወይ በማለዳ ነው፣ ወይ ደግሞ ፀሐይ ስታዘቀዝቅ አየሩ ቀዝቀዝ ሲል ምሽት ላይ ውሃ ይቀዳል። ይህቺ ሴት ግን ውሃ ልትቀዳ የመጣችበት ሰዓት እጅግ የሚያስቸግር ሰዓት ነበር። በበረሃ ላይ ሙቀትና ፀሐይ የነበረበት 6 ሰዓት ላይ ልትቀዳ መጣች። ኢየሱስም ውሃ ስጭኝ አላት። የሕይወት ጌታ፣ የሕይወት ውሃ መገኛ የሆነ እርሱ፣ ለሁሉ የሕይወት ውሃን ያደለ እርሱ፣ እስራኤላውያንን በበረሃ መናና ውሃን የመገበ ጌታ፣ ቀላያትን ሁሉ የፈጠረና ያዘጋጀ፣ ባህር የሚታዘዝለት፣ ጠፈርን ሁሉ የዘረጋ፣ ፍጥረት ሁሉ የሚገዛለት እርሱ ውሃን ጠየቀ። ውሃ ጠጭኝ አላት። ደቀ መዛሙርቱም ምግብ ሊገዙ ወደ ከተማ ሄደው ነበርና፣ ስለዚህም ሳምራዊቱ እንዲህ አለች፣ አንተ የይሁዳ ሰው ስትሆን ሳምራዊ ሴት ከምሆን ከእኔ መጠጥ እንዴት ትለምነኛለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ስጪኝ አጠጪኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ። የእግዚአብሔር ስጦታና ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወት ውሃ ይሰጥሽ ነበር አላት። የእኛ ጌታ ለሁላችንም የሕይወት ውሃ ይስጠን። የሕይወት ውሃ ይሰጥሽ ነበር ማን መሆኑን ብታውቂ የሚለምንሽ ከአንቺ የተጠማውን የሕይወትሽን መዓዛ የሕይወትሽን የንጽህና ነገር የተጠማ በውሃ ጉድጓድም ያንን ሙላት ሊሰጥሽ ወደ ሕይወት ሊመልስሽ የተቀመጠው ማን መሆኑን ብታቂ ኖሮ የሕይወት ውሃ ይሰጥሽ ዘንድ በለመንሽው ነበር አላት። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው፣ እንግዲህ የሕይወት ውሃ ከወዴት ታገኛለህ አለችው። ምንጩ እሱ መሆኑን ሳታውቅ በውኑ አንተ ይህንን ጉድጓድ ከሰጠህን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ እንዲህ አላት፣ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። መጠማት አለበት። ይሄ በምድር ያለን ነገር ተፈጥሯዊ የሆነው የምንጠማው ውሃን ደጋግመንም ብንጠጣው ዕለት ዕለት እንጠማዋለን፣ በሰዓታት ልዩነት እንጠማዋለን። ከዚህ የሚጠጣ ይጠማል አላት።
እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የሕይወት ምንጭ ይሆናል እንጂ አላት። እርሱ የሚሰጠው ውሃ። ያቺን ሴት እንዴት ባለ ፍቅር ጠበቃት! ሰው ያገለላትና የረሳት፣ ብዙ ባሎችን የፈጀሽ እያለ በምላስ የሰበራት ሴት፣ ሰው ጭር በሚልበት ማንም በማይገኝበት በዛ ጠራራ ፀሐይ እንደምትመጣ አውቆ የዛችን ሴት ሕይወት ሊፈውስ፣ የዛችን ሴት መራራ ነገር ሊቀድስ፣ በፍርሃት የተመላለሰችበትን ከተማ ሰው አየኝ አላየኝ ብላ የተመላለሰችበትን መንገድ ሊያስተካክል ወደ ብርሃን ሊያመጣት ያችን ሴት ይጠብቅ ነበር። በጉድጓዱ ተቀምጦ መጣች፣ ነገራት። የሕይወት ውሃ ምንጭ እርሱ እንደሆነ ትለምኚው ነበር። ማን እንደሆነ ብታውቂ፣ ይሄ ውሃ የሚጠይቅሽ ማንነቱን ብትረጂ፣ የሕይወት ውሃ ምንጭ እንደሆነ ብታውቂ፣ ለዘላለም ከአንቺም ውስጥ የሚፈልቅን የሕይወት ውሃ ይሰጥሽ ዘንድ የሚቻለው እርሱ እንደሆነ ብታውቂ፣ መቅጃ አለህ የለህም፣ አይሁዳዊ ነህ ከእኔ እንዴት ትጠይቃለህ የሚለውን ይሄ የዘር ተስቦ በሽታ አንዱ አንዱን የሚጠላበትን መንገድ ትተሽ እውነተኛውን የሕይወት ውሃ ከእኔ ትለምኝ ነበር አላት። ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ አለች። አስመሯት ነበረ። ውሃ ለመቅዳት በጠራራ ፀሐይ መንከራተት፣ ወደ ጉድጓድ መመላለስ ሰልችቷት ስለነበረ እንዳልመጣ አለች። ከቶ ወደዚህ ድጋሚ ውሃ ለመቅዳት እንዳልመጣ ይህንን ውሃ ስጠኝ አለችው። ሕይወቷን ተጠምቶ በጉድጓድ አጠገብ በጠራራ ፀሐይ ጠበቃት። ይህችንም ሴት እንዴት ባለ ፍቅር እንደሳባት፣ እውነቱን እንደነገራት፣ የውስጧን ምስጢርና ቁልፍ እንደነገራት መጽሐፍ ቅዱሱ ይነግረናል። ከዚህም በኋላ ይቺ ሴት የምትፈራውን ማህበረሰብ በድፍረት የሆነብኝን ምስጢር ሁሉ የነገረኝን ይህንን መሲህ ኑ ተመልከቱ ብላ ወደ መንደር ሂዳ ሕዝብ ሰብስባ መጣች። ስለዚህ የሕይወት ውሃ ምንጭ ከእኛ እንዲፈልቅ ጌታችን ሁልጊዜ ይፈልገናል። በማይመች ሁኔታ በክፋት መንገድ እንኳን እየተራመድን ቢሆን እርሱ እኛን ለማዳን ሳይሰለች ይፈልገናል። ሳይሰለች ይፈልገናል። መሻቱ በእኛ ላይ ነው። ወደ እኛ ያዘነብላል፣ ይፈልገናል። አሁን በበረት መተኛቱ ለእኛ ነው። በግብፅ መሰደዱ ለእኛ ነው። በመስቀል ላይ ከወንበዴዎች መካከል መሰቀሉ ለእኛ ነው። ወደ መቃብር መውረዱ ለእኛ ነው። ከሙታን ተለይቶ መነሳቱ፣ በአብ ቀኝ አርጎ መቀመጡ ለእኛ ነው። ስለዚህ ይህንን ልንረዳ ያስፈልጋል። ሰዎች ወደ እግዚአብሔር ሐሳብና ወደ ቤተ ክርስቲያን ሲመጡ መልካም የሆነውን ትክክለኛ የሆነውን ኦርቶዶክሳዊ ትምህርት በማስተማር፣ በማነጽ፣ በምክር፣ በተግሳጽ፣ በፍቅር ልናሳድግ ያስፈልገናል። እንግዲህ ከዝሙት፣ ከአመፅ፣ ከዘፈን፣ ከመዳራት፣ ከዳንኪራ ከዚህ ሁሉ የሚሰበሰበውን በፍቅር ወደ ሕይወት ልንመራው ያስፈልጋል። ወገኖቼ መገፋፋቱ ዋጋ የለውም። ምክንያቱም የተላክነው መንጋዎችን ወደ ክርስቶስ ኅብረት ወደ በረቱ ልንመልስ ነው እንጂ በመወጋገዝና በመሰዳደብ በማይጠቅም ነገር ትኩረት በማድረግ ረብ ለሌለው ነገር በመገዛት እንድናሳልፍ አይደለም። ሰዎችን በመኮነን ልንገለጥ አይደለም። እግዚአብሔር ለዚህ አገልግሎት የጠራን በማነጽ ነው። ማነጽ ያስፈልጋል። መገንባት ያስፈልጋል። ሰዎችን ወደ ሕይወት መንገድ ልንመራ ያስፈልጋል። የተሳሳቱትን በፍቅር በማነጽ፣ የወደቁትን በማንሳት ለበጎ ዓላማ ወደ ሕይወት ለመሳብ ነው የተጠራ ነው። በእርሱ ፊት የተፈለግነው፣ በእርሱ ፊት የተገኘነው፣ በእርሱ ፊት የመጣነው ለክብር ነው። መንግስቱን እንድንወርስ፣ ርስቱን እንድንወርስ ለዚህ ነው የተጠራ ነው። ስለዚህ ተጠርታችኋል ነው የሚለን የያዕቆብ መልእክት።
ለዚህ ነገር ተጠርታችኋል። ክብርን እንድትወርሱ፣ መንግስቱን እንድትወርሱ፣ እርሱን ወደ መምሰል እንድታድጉ፣ ወደ ፍቅሩ እንድትሳቡ፣ ደግሞም ሌሎችን ወደ ሕይወት መንገድ እንድትጠሩ። ጽድቃችሁ ከአሕዛብ ጽድቅ ካልበለጠ፣ ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ ምን ዋጋ አለው? እነርሱ የሚወዳቸውን ይወዳሉ፣ የሚጠላቸውንም ደግሞ ይጠላሉ። እኛ የሚጠሉንን እንባርካለን፣ የሚወዱንን ብቻ አይደለም። ሰዎች ወደ እግዚአብሔር ርስት እንዲሳቡ ብዙዎች ታዋቂ ስለሆኑ በማህበራዊ ሚዲያ ስለተገለጡ አይደለም። በየጓዳው ብዙ ነፍሳት ከእግዚአብሔር ኅብረት እንዲለዩ ብዙ ምክንያቶች ይፈጠራሉ። ስለዚህ በትኩረት ለዚህ አገልግሎት ለተጠራንበት እግዚአብሔር በፍቅር ወደ ሳበን ወደዚህ አገልግሎት በሕይወት እስከመጣን ድረስ ለእርሱ የሚሆነውን፣ ለርስቱ የሚሆነውን፣ ለመንግስቱ የሚሆነውን መንጋውን ልናበዛ ያስፈልጋል። እንዲያውንም መኸሩ በዝቷል፣ ሰራተኞች ግን ጥቂት ናቸው። የመኸሩ ጌታ ብዙ ሰራተኞችን እንዲያመጣ ጸልዩ ነው የተባለ። በጸሎት ልንጠይቅ ያስፈልጋል። ትጉ መምህራን እንዲገኙ፣ ትጉ ካህናት እንዲገኙ፣ ትጉ አገልጋዮች በምክር የሚተጉ፣ በማነጽ የሚተጉ፣ በፍቅር የሚስቡ፣ መልካም መንገድን የሚመሩ፣ የሰዎች ሕይወት የሚገዳቸው፣ በንስሐ ሰዎች እንዲመለሱ፣ በንስሐ ሕይወት እንዲከብሩ። የእውነት እንደው comment ኦችን ሳይ ቅር ብሎ ነበር። እኔ መዘመሯ መልካም ነገር ነው። መዘመሯ ማንነቷን ሊገልጥ ይችል ይሆናል። እርግጥ ነው ሙዚቀኛ እንደሆነች ይታወቃል። ነገር ግን የዘመረችው መዝሙር በአንድ ወቅት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘማሪ የነበረች ዘማሪት በአሁኑ ወቅት በእርግጥ በቤተክርስቲያን ውስጥ ባትሆንም መዝሙሩ ግን በቤተክርስቲያን የተዘመረ ስለነበር ያ መዝሙር ሲዘመር የዘመረችው ሴት ሙዚቀኛ በመሆኗ አንደኛ መኮነኗ፣ ሁለተኛ ደግሞ የተዘመረው መዝሙርም ደግሞ ያንን የዘመረችው ዘማሪ በቤተክርስቲያን ውስጥ ስለሌለች ወይም ከመንጋው ስለተለየች እያዘንን፣ ከመንጋው በመለየቷ እያዘንን፣ መዝሙሩ ግን ዛሬም አውደ ምሕረት ላይ አንዳንድ ዘማሪያን እንደሚዘምሩት እናውቃለን። የተወገዘው መዝሙሩ ስላልሆነ፣ ስለዚህ ይሄ መዝሙር መዘመሯ ወደዚህ ሕይወት እንድትሳብ መልእክት ይመስለኛል። እግዚአብሔር ወደ አንደበቷ ያንን ዝማሬ ሲያመጣ ያ ከምታሳልፈው እርግጠኛ ነኝ ብዙ ሰዎች በአልተገባ ሁኔታ በምሽት ዳንኪራ ቤቶች ብዙ በዘፈንም በመዳራትም በብዙ ነገር ወድቀው በሚቀሩበት በመጠጥና በስካር በሚገኙበት ስፍራ ላይ መገኘቷ እርግጠኛ ነኝ በማለዳ ከእንቅልፏ ስትነቃ እግዚአብሔር ከዛ ሕይወት እንዲገላግላት የምትጸልይ ይመስለኛል። ምክንያቱም አሰልቺ እንደሆነ አምናለሁ። ከእግዚአብሔር እየተለዩ አዳርን ሌሊትን አሳልፎ ቀንን በብርሃን ደግሞ በቸርነቱ ሲሰጥ የእርሱን ክብር እያዩ ዝም ማለት የእውነት የሚከብድ ስለሆነ፣ ምክንያቱም በቸርነቱ ነው የሚያነጋው፣ በምሕረቱ ነው የሚያነጋው። ቅዱስ ዳዊት እኮ እንደተናገረው እኔ ተኛሁ አንቀላፋሁም። ተመልከቱ፣ ስንተኛ እኮ ራሳችንን ለእግዚአብሔር ጥለን ነው። ብዙዎች እኮ ባንቀላፉበት ቀርተዋል። ብዙዎች እንደተኙ እንዳሸለቡ ሄደዋል። ለንስሐ ጊዜ ሳይኖራቸው ወደ እግዚአብሔር ሳይመለሱ ከነጸጸታቸው እኮ ተሰናብተዋል ከምድር። ወገኖቼ የመዳን ቀን ዛሬ አሁን ስለሆነ እህታችንም ይሄንን የምትሰማ ከሆነ ሐሳቧን ሰብስባ በንስሐ ተመልሳ በእግዚአብሔር ፊት በይቅርታ ከብራ ነገ ከነገ ወዲያ በዝማሬ እንደምናገኛት አልጠራጠርም። እግዚአብሔር መልእክት ሲኖረው ነው አንዳንድ ጊዜ ወደ ሕይወታችን መልእክት ያለውን ነገር የሚሰደው። እግዚአብሔር በአንድም በሌላም ይናገራል። ሰው ማስተዋል ይገባዋል። ስለዚህ ለብዙዎች እኔ አንድ ቦታ ላይ የማስታውሰው ልንገራችሁ። ጸበል ስፍራ ነው፣ ቤተክርስቲያን ነው። ማለዳ ከቅዳሴ በኋላ አገልግሎት እየተሰጠ አንዲት ሴት ጸልዩልኝ ብላ ተናገረች። የእውነት በጣም ነው ልቤን የነካው።
ሙዚቀኛ ነኝ፣ ዘፋኝ ነኝ፣ ያንን ሕይወት አልወደውም። ከሀገር ሀገር ብዙ ዓለማትን አይቻለሁ፣ በዚህ ስራ ብዙ ነገር አይቻለሁ፣ ብዙ ገንዘብ አግኝቻለሁ። ያ ግን እረፍት አልሆነኝም። ዛሬም ልቤ ይጨነቃል። ዛሬም በእግዚአብሔር ጥላ ውስጥ ማረፍ እፈልጋለሁ። ስለዚህ ይሄን ነገር ይሄንን ሐሳብ ነቅሎ ከልቤ አውጥቶ ወደ ሕይወት መንገድ እንዲመራኝ ወደ ቤቱ እንዲሰበስበኝ ጸልዩልኝ አለች። እውነትም ልንጸልይ ያስፈልጋል ወገኖቼ። ለወደቁት፣ ለተቸገሩት፣ እግዚአብሔርን በመፈለግ ውስጥ እያሉ ነገር ግን ካለባቸው ሱስ፣ ካለባቸው ኃጢአት፣ ካደከማቸው፣ ካዛላቸው የኃጢአት ስራ እንዲወጡ ልንጸልይላቸው ያስፈልጋል። ማንም ሊገፋቸው አያስፈልግም። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን መልካም ስራ አድርጋለች፣ ሴቲቱን አታድክሟት ያለው። አታድክሟት፣ በቃ አታድክሟት አላቸው። ስለዚህ ለትንሣኤው ምስክር ትሆን ዘንድ አበቃት። አታድክሟት አለ። ወደ ራሱ ሳባት፣ ወደ ሕይወት መራት፣ አከበራት፣ በንስሐ መለሳት፣ በስጋ ደሙ ቀደሳት፣ ወደ ነፃነት አወጣት፣ ከዲያብሎስ ቁራኝነት ባርነት ነፃ አደረጋት። ስለዚህ ብዙዎች እንዲተርፉ፣ ብዙዎች እንዲድኑ፣ ወደ ሕይወት እንዲመጡ ወገኖቼ ሰዎችን በፍቅር እንሳባቸው፣ በመምከር እናጽናቸው፣ አንግፋቸው፣ በተናገሩት ነገር አንዝለፋቸው፣ እውነተኛውን መንገድ ግን እንምራቸው። ስህተታቸውን በሰው ፊት ከማጋለጥ ይልቅ በምክር በወንድማዊ ፍቅር እንሳባቸው። ይሄ ሲሆን እግዚአብሔር ይደሰታል። ይሄ ሲሆን መንጋው አይጎሳቆልም፣ አይሸበርም። ይሄ ሲሆን ያ ለእግዚአብሔር የሚያስፈልገው እግዚአብሔር የሚጠማው ሕይወት ያለው ሰው ወደ እውነተኛው ትምህርት ይመጣል፣ ወደ እውነተኛው ሕይወት ይመለሳል፣ ይበረታል፣ ይጸናል። ከቀድሞ ይልቅ ከተሰበረበት ዘመን ይልቅ በእግዚአብሔር ፊት ይበረታል። ስለዚህ እግዚአብሔር አምላካችን ሁላችን ከወደቅንበት አንስቶ በንስሐ መልሶ በስጋ ደሙ አክብሮ የመንግስቱ ወራሽ የስሙ ቀዳሽ እንድንሆን ቅዱስ ፍቃዱ ይሁንልን። የቸርነት ባለቤት የምሕረት ጌታ አምላካችን በምሕረቱ በቸርነቱ በፍቅሩ በበረከቱ ከሁላችን ጋር ይሁን፣ አይለየን። እናታችን ወላዲተ አምላክ ድንግል ማርያም የሐዘንተኞች አጽናኝ፣ ወላዲተ አምላክማ አምላክ ፍቅሯ በረከቷ ጣዕሟ በአንደበታችን በልባችን ይደር። ሀገራችን የአስራት ሀገር ኢትዮጵያን በጸሎቷ በምልጃዋ ሰላሟን ትመልስልን። ከልጇ ከወዳጇ ታማልደን። ቤተ ክርስቲያናችን ጽኑ ሰላም፣ ፍቅርና አንድነትን ይስጥልን። የቸርነት ባለቤት የምሕረት ጌታ በዓለሙ ሁሉ በጎ ነገርን የምንሰማበት የምናይበት ዘመን ይስጠን። ቸርነቱ ምሕረቱ አይለየን። ስብሐት ለእግዚአብሔር። ክቡራንና ክቡራት ተመልካቾቻችን ሚዲያችንን subscribe በማድረግ like፣ comment እና share በማድረግ የሁል ጊዜ አገልግሎታችን አጋር እንድትሆኑ እንጋብዛችኋለን። እግዚአብሔር አምላክ ሁሉን ነገር ስላከናወነልን ስላረገልን ሁሉ ስሙ ለዘላለም የተመሰገነ ይሁን። ያጣነውን የጎደለንን የተቸገርንበትን ሁሉ መፍትሄ እርሱ ስላለው ለሁላችንም የሕይወት እንቆቅልሻችንን ይፍታልን። ቸርነቱ ምሕረቱ አይለየን። ወስብሐት ለእግዚአብሔር።